ለስንፈተ ወሲብ እንዲሁም ቶሎ ለመጨረስ ችግር መፍትሄ አለን የሚሉ ሰዎች በጣም ብዙ ማስታወቂያ እየሰሩ ነው። የሚገርማችሁ ነገር ምንም መፍትሄ የላቸውም። በጣም የገረመኝ ነገር እንደሆነ ታውቃላችሁ፣ የኔና ሌሎች በጣም ብዙ ሐኪሞችን ፎቶ እየተጠቀሙ ኃይለኛ ማስታወቂያዎችን እየሰሩ ነው። የሚገርማችሁ አንዳቸውም ቋሚ የሆነ መገኛ የላቸውም። አንዳቸውም የሆነ ፋርማሲ ነገር የላቸውም። እና በጣም ብዙ ሰዎች እያሳሳቱ ነው። ዛሬ ይህን መረጃ ነግራችኋለሁ። ለብዙ ሰው እንዲደርስ like አድርጉት፣ share አድርጉት፣ እንዲሁም አዳዲስ መረጃዎችን እንድታገኙ subscribe አድርጉ። ሰላም እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። በሚገርም ሁኔታ አሁን በአዲስ አበባ እንዲሁም በክፍለ ሀገር የሚሸጡ በጣም ብዙ መድኃኒቶች በተለይ ለስንፈተ ወሲብ፣ ቶሎ ለመጨረስ እንዲሁም የብልት size ን ለመጨመር ወይ ዳሌ ለመጨመር እያሉ የሚሸጡ በጣም ብዙ ሰዎች አሉና የሚገርማችሁ እንደምታዩት እዚህ ጋር አሁን ፎቶ አለ። ይህንን ፎቶ ይጠቀሙታል። ከዛ ሌላ ሰው ስም ይሰጣሉ። ከዛ በኋላ ያንን ልክ እንደ ሐኪም እንደሸጠው አድርገው ያስተዋውቃሉ። ይህ በፍጹም ከእውነት የራቀ ነገር ነው። በዛሬ ቪዲዮ ስለ ስንፈተ ወሲብ አጠር ያለች ነገር አቀርብላችኋለሁ። በእርግጥ የኔ ሙያ የህፃናት ስፔሻሊስት ሐኪም ነው። ሆኖም ግን ይህ ነገር ለሁሉም ወላጅ ወይም ለሁሉም ሰው ይህ መረጃ ስለሚያስፈልግ ሁሉም ሰው ማወቅ ስላለበት ይህ መረጃ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። መጨረሻ ላይ ደግሞ ስለ ብልት size መጨመር የሚሉት ነገር ሳይንሱ ምን ይላል፣ የብልት size ና ወሲብ የሚገኘው ደስታ አብሮ ይሄዳል ወይስ አይሄድም የሚለው ነገር መጨረሻ ይነግራችኋለሁ። አብራችሁን ቆዩ። ስለዚህ እነዚህ ሰዎች ከየት ነው የተገኙ ብዬ check ሳደርጋቸው አብዛኞቹ ይሄ ፌስቡክ ማስታወቂያ የሚሰሩት profile ኡ የወጣው ከክፍለ ሀገር ሲሆን ሆኖም ግን የተለያየ ክፍለ ሀገር ስም በመጥቀስ ባህር ዳር፣ አርባ ምንጭ፣ ሐዋሳ ምናምን እያሉ ማስታወቂያ ይሰራሉ። እንግዲህ እንደምትመለከቱት የኔም ብቻ ፎቶ አይደለም፣ ሌሎች የሐኪም ፎቶዎችንም ይጠቀማሉ። እነዚህ ሐኪሞች ደግሞ ምንም ግንኙነት የላቸውም እና የመጀመሪያው foul የሚሰሩት ነገር ምንም ፋርማሲ የላቸውም፣ ህጋዊ ንግድ ፍቃድ የላቸውም። ሁለተኛው foul ምን እንደሆነ ታውቃላችሁ? መድኃኒቱ በትክክል approve ያልተደረገና FDA በምንለው የምግብና የመድኃኒት ቁጥጥር ባለስልጣን ያልታወቀ ወይም ትክክለኛ ያልሆነ ወይም ፈረንጆች ሞክረውት እንደማይሰራ ካረጋገጡ በኋላ የሚጥሉትን በርካሽ የሚጥሉትን ነገር ቀጥታ እነዚህ ነገሮች በመሰብሰብ ይህ ነገር በማምጣት ይሸጡታል። ስለዚህ ይህ ነገር በጣም ለጤና አደጋ ያለው ነገር ነውና በፍጹም እነዚህ ነገሮች አትከተሉ። የሚሰጡትም የሐሰት መረጃ ሪፖርት እያደረጋችሁ ፌስቡክ ላይ እየገባችሁ ሪፖርት እያደረጋችሁ ትክክለኛ አለመሆኑን ማሳወቅ አለባችሁ። ምክንያቱም ብዙ ሰዎች በዚህ እየተሳሳቱ ትክክለኛ መስሏቸው እየተሳሳቱ ስለሆነ ማለት ነው። በነገራችን ላይ ይህ መረጃ በጣም ብዙ ሰዎች ይልኩልኛል፣ በቴሌግራም እንዲሁም በፌስቡክ፣ ኧረ እነዚህ ሰዎች ያንተን ፎቶ እየተጠቀሙ ነው እያሉ ይልኩልኛል። በጣም ብዙ ፎቶዎች ያው እንደምታዩት ብዙ ፎቶዎች አሉ፣ እያቀያየሩ ማየት ይቻላል። እነዚህ ሁሉም የተለያዩ ሰዎች ናቸው። ታዲያ የኔ ፎቶ ይወስዱና ወይ ዶክተር አብርሃም ወይ ዶክተር ደረጀ ወይ የሆነ ሐኪም የሚሸጠው ነገር ያስመስለውና ሰው በትክክል በቃ እንዲሸወድ ያደርጋል። እና በፍጹም ይሄ ከእውነት የራቀ ነገር ነው። እኔም በዛ ቢዝነስ ውስጥ ወይም በዛ ንግድ ውስጥ በፍጹም ማልሰማራ ሰው እንደሆንኩኝ እንድታውቁልኝ ይፈልጋል። ይህን ስል ግን በህጋዊነት ደግሞ ተመዝግበው በትክክል የሚሰሩ ሐኪሞች ደግሞ አሉ። ስንፈተ ወሲብ የሚያማክሩ የስነ ልቦና ባለሙያዎች አሉ፣ psychiatrist ኦች አሉ፣ urologist ኦች አሉ። እንዲሁም በጣም ብዙ ነገር ያስፈልጋል። Normally ይሄ ወሲብ የምንለው ነገር ሶስት ነገር ያስፈልገዋል። በዋነኝነት የሶስት ነገር ዝግጅት ያስፈልጋል። አንደኛ አእምሯዊ ዝግጁነት ያስፈልገዋል። ሁለተኛ ስነ ልቦናዊ ዝግጁነት ያስፈልጋል። ሶስተኛ አካላዊ ዝግጁነት ያስፈልገዋል። የእነዚህ የሶስቱም ጥምር ውጤት ነው እንጂ ዝም ብሎ የሚመጣ ነገር አይደለም። እንደምታውቁ ለምሳሌ ስነ ልቦናችን እየተጎዳ ከሆነ በጭንቀት ሊሆን ይችላል፣ ወይም ያንን ሰው ባለመውደድ ሊሆን ይችላል፣ ወይም በመናደድ ሊሆን ይችላል። ይህን የማልፈልገው ነገር አድርጎ ከሆነ ያ ሰው በትክክል ያ የወሲብ ስሜት ላይመጣ ይችላል። ስለዚህ ሁልጊዜ በመድኃኒት የምናሻሽለው ነገር ላይሆን ይችላል። ምናልባት የስነ ልቦና ባለሙያ ብናማክር ወይም ደግሞ የነርቭ ስፔሻሊስት ሐኪም ብናማክር ወይም ሌሎች በዚህ ላይ specialize ያደረጉ ሐኪሞችን ብናማክር የተሻለ ነው የሚሆነው። ሁለተኛ ደግሞ አካላዊ ዝግጁነት ይባላል። አካላዊ ማለት ለምሳሌ የነርቭ ችግር ያለባቸው፣ የስኳር ችግር ያለባቸው፣ ደም ግፊት ችግር ያለባቸው እንዲሁም ደግሞ ብልት አካባቢ ጉዳት የደረሰባቸው ሰዎች ካሉ እሱ በራሱ ህመም ያመጣል። አካላቸው ለዛ ዝግጁ ላይሆን ይችላል። እንዲሁም ያ ህመም ደግሞ ሳይኮሎጂካዊ የሆነ ተጽዕኖ ያሳድራል። ያ ተጽዕኖ ደግሞ ዝግጁ እንዳይሆን ያደርጋቸዋል። ስለዚህ የወሲብ ስሜታቸውም ይጠፋል፣ ምንም አይነት ፍላጎት ላይኖራቸው ይችላል ማለት ነው። ስለዚህ ምንም እንኳን ይህ ነገር ሙያዬ ባይሆንም እንደ ሐኪም ግን በጣም ብዙ ነገሮችን አነባለሁ። እነዚህ ነገሮች በአንድ በመድኃኒት በሚቀባ ነገር ወይም በሚዋጥ ነገር በፍጹም ሊድኑ አይችሉም። በነገራችን ላይ አሁን በተለምዶ የሚሸጠው መድኃኒት ለምሳሌ ቫያግራ የሚባለው brand name ነው እንጂ ትክክለኛ ስሙ sildenafil ይባላል። Sildenafil በነገራችን ላይ ለሌላ ሕክምና ተብሎ የተዘጋጀ መድኃኒት ሲሆን እንደ አጋጣሚ ለዚህ purpose ደግሞ ሲሞክር ትክክለኛ ሆኖ ስለተገኘ ነው። አሁን ይህ sildenafil ወይም ቫያግራ የሚባለው ነገር የደም ግፊትና በተለይ ደግሞ የሳምባ ግፊት ላላቸው ሰዎች ለህፃናትም ሆነ ለአዋቂዎች የሚታዘዝ ነገር ሊሆን ይችላል። ስለዚህ ያ ነገር side effect አለው። ለምሳሌ ደም ግፊታችን በጣም ሊቀንስ ይችላል። ከፍተኛ የሆነ side effect ኦች ወይም rash ወይም reaction ሊያስከስት ይችላል።
ወይም በከፍተኛ dose ከተወሰደ ደግሞ ራሱን አስቶ እስከ መግደል ሁላ ሊያደርስ ይችላል። ስለዚህ አንደኛ እነዚህ መድኃኒቶች ሐኪም ሳያዝ መጠቀም የለብንም። ሁለተኛ ደግሞ የ dosage ወይም መጠኑ እንደየሰው እድሜና እንደየሰው ያለበት የጤንነት ሁኔታ ተወስኖ የልብ case አለበት ወይ የሳምባ case አለበት ወይ ተብሎ የሚሰጥ እንጂ all of a sudden ዝም ብሎ ተነስቶ የሚወሰድ ወይም የሚወሰድ ነገር ኪኒን ወይም ክሬም ነገር አይሆንም ማለት ነው። ስለዚህ አንድ ማወቅ ያለባችሁ ነገር ምንድን ነው? እነዚህ መድኃኒቶች ከመጠቀማችሁ በፊት እባካችሁ እባካችሁ የጤና ባለሙያን እናማክር። ስለዚህ አእምሯዊ ዝግጁነት ስንል አእምሯችን ንጹህ መሆን አለበት። ከተለያየ ነገር ንጹህ መሆን አለበት። ለምሳሌ ወንድየው አልችልም ብሎ የሚያስብ ከሆነ ወይም ከዚህ በፊት ባጋጠመው ችግር አልችልም ወይም ቶሎ ልጨርስ እችላለሁ ምናምን ብሎ የሚጨነቅ ከሆነ ይህ በራሱ ስንፈተ ወሲብ ያመጣል ወይም ብልቱ በትክክል ለ sexual contact እንዳይዘጋጅ ወይም እንዳይቆም ያደርገዋል ማለት ነው። በነገራችን ላይ የብልት መጠን የሚጨምረው በዋነኝነት ደም ወደ penis ወደምንለው የወንድ አካል መግባት፣ ያ የደም መግባት ነው። Sexual stimulation ሲኖር የብዙ ነገሮች ጥንቅር ነው። ሆርሞናዊ ጥንቅሮች አሉት፣ አእምሯዊ ዝግጁነቶች አሉት፣ አካላዊ ዝግጅቶች አሉ። ስለዚህ የመጀመሪያው አእምሯዊ ዝግጁነት ነው። በአእምሮ ንጹህ ሆኖ ደስተኛ ሆኖ ያን ነገር ለማድረግ ready መሆን አለበት ማለት ነው። ሌላው ቅድም እንዳልኳችሁ አካላዊ ዝግጁነት ላይ ለምሳሌ ደም ግፊት ያላቸው ሰዎች ወይም ደግሞ ስኳር ያለባቸው ሰዎች ወይም ትልልቅ ወይም በውፍረት በጣም significant በሆነ ውፍረት ያላቸው ሰዎች ደም ስራቸው እየተጎዳ ነው የሚሄደው። ያ ማለት ወደ ብልት የሚሄደው የደም ፍሰት ይቀንሳል። ያ ሲቀንስ ደግሞ ለምሳሌ ወንዶች ላይ ደም ስራቸው እየጠበበ እየጠበበ ከሄደ እንዳልኳችሁ ብልት ሊቆም የሚችለው ደም እዛ ውስጥ ሲገባ ነው። ደም ገብቶ vein ኦች አሉት። እነዛ vein ኦች ሲዘጉ ተወጥሮ ረጅም ሰዓት ሊኖር ይችላል። ይህ ተፈጥሯዊ የሆነ ነገር። ታዲያ ያን ለማድረግ ግን ደም ስሮቹ ራሳቸው patent ወይም ክፍት መሆን አለባቸው። Vein ምንላቸው እነዛ vein ኦች ደም ለመቀበል ዝግጁ ካልሆኑ ስንፈተ ወሲብ ወይም የወንዱ አካል ዝግጁ ላይሆን ይችላል ማለት ነው። ስለዚህ ዝም ብሎ በመድኃኒት ብቻ በአንዴ ሊመጣ አይችልም። ያ የነርቭ case፣ ያ የደም ስር case በትክክል መታከም አለበት። እንዲሁም ስኳር፣ ደም ግፊት፣ እንደዚህ የመሳሰሉት ኮሌስትሮል የመሳሰሉት ነገሮች በሙሉ መወገድ አለባቸው። ሌላው ደግሞ ሆርሞን ነው። የሆርሞን ዝግጁነት እንግዲህ የወንዶች ሆርሞን androgen፣ testosterone የሚባሉ ነገሮች አሉ። እነዚህ መጠን ለምሳሌ በጣም significantly ከቀነሱ ለምሳሌ በአመጋገብ ሊሆን ይችላል፣ ወይም ደግሞ ከፍተኛ የሆነ ስፖርት በመስራት ሊሆን ይችላል፣ ወይ በጭንቀት ሊሆን ይችላል፣ ወይም በተፈጥሯቸው ደግሞ ዝቅተኛ ቴስቶስትሮን ያላቸው ወንዶች አሉ። እነዚህ ወንዶች በቴስቶስትሮን ሆርሞን ከታከሙ ሊመለስ ይችላል፣ አካላዊ ዝግጁነታቸው ሊመለስ ይችላል። ወይም ደግሞ ሴቶችን ስንመለከት እድሜያቸው ሲገፋ የኤስትሮጅን መጠናቸው ሊቀንስ ይችላል። በዛ ምክንያት vaginal lubrication ወይንም የማህፀን በር ላይ ያለው ፈሳሽ እየቀነሰ ነው ወይም ሊደርቅ ይችላል። በዛ ምክንያት ማንኛውም የወሲብ እንቅስቃሴ ህመም ሊያመጣባት ይችላል። Normally የወሲብ እንቅስቃሴ ህመም የሚያመጡ በጣም ብዙ ምክንያቶች አሉ። ከዛ ውስጥ አንዱ ምንድነው? Vaginal dryness ወይም መድረቅ፣ ፈሳሽ ነገር ከሌለው ያ የወንዱን አካል ለመቀበል ዝግጁ አይሆንም ወይም በጣም painful ይሆናል። Painful ሲሆን ደግሞ አይምሯም ዝግጁ አይሆንም። ሁልጊዜ ያን painful የሆነ ወይም ህመም ያለውን exposure ከዚህ በፊት ካስታወሰች ሁልጊዜ ለወሲብ ዝግጁ እንደማትሆን የታወቀ ነው። ወይም አይምሯ ሁልጊዜ በጭንቀት የተወጠረ ነው። ስለዚህ ፍላጎቷ ሊወርድ ይችላል። ይህን ለማስተካከል ደግሞ በእድሜያቸው የሚታዘዙ የሴት ሆርሞን እንክብሎች ሊኖሩ ይችላሉ፣ ክሬሞች ሊኖሩ ይችላሉ። እነዚህ የመሳሰሉት ሐኪምን አማክሮ መውሰድ ተገቢ ነው ማለት ነው። ሌላው ዋናው ነገር ደግሞ ስንፈተ ወሲብ የሚያመጣው በጣም ትልቁ ነገር አላስፈላጊ ውፍረት። አላስፈላጊ ውፍረት ካለ ቅድም እንዳልኳችሁ ደም ስሮቻችን፣ ነርቮቻችን በጣም ይጎዳሉ። ስለዚህ ስፖርት መስራት ለወንዶች የ androgen ና testosterone መጠን ሲጨምር፣ ለሴቶች ደግሞ ትክክለኛ የሆነ ደም ፍሰት ወደ ብልት አካባቢ እንዲኖርና ትክክለኛ የሆነ የፍቅር ግንኙነት እንዲያደርጉ ይረዳቸዋል ማለት ነው። ስለዚህ ሁሉም ሰው ማወቅ ያለበት ነገር ወሲብ ማለት የብዙ ነገሮች ጥንቅር እንጂ በአንድ መድኃኒት የሚመጣ ነገር አይደለም እና እባካችሁ እባካችሁ ከእነዚህ ሰዎች በፍጹም እነዚህ መድኃኒት አትግዟቸው። ሌላው በመጨረሻ የምነግራችሁ ነገር ደግሞ ስለ ብልት መጠንና ስለ ወሲባዊ እርካታ የሚመለከት ይሆናል። እንግዲህ ወሲባዊ እርካታ የሚባለው ነገር ያው ሁሉም ሰው የሚሻው ሆነ እንጂ በዋነኝነት የሚመጣው የወንዱና የሴቱ ፍቅር ላይ የተመሰረተ ነው። አብዛኞቹ ሴቶች ወይም ወንዶች፣ በተለይ ወንዶች ejaculation ደረጃ ይደርሳሉ almost ሁሉም በሚባል ደረጃ። ሆኖም ግን orgasm የምንለው phase ላይ ወንድም ሆነ ሴት ሁሉም ላይደርሱ ይችላሉ። በተለይ ሴቶች ሁሉም ሴት orgasm ደረጃ ላይደርስ ይችላል። ግን እዛ ደረጃ ስላልደረሰ ደስተኛ አይደለችም ማለት ላይሆን ይችላል። ይሄ orgasm የምንለው ነገር በዋነኝነት የጡንቻ መኮማተር ነው፣ ሌላ ነገር የለም። ለምሳሌ ሴቶች ላይ ብንወስድ uterine contracture ኦች እና vaginal wall ላይ ያሉ muscle ኦች contract ሲያደርጉ የሚመጣ አይነት ስሜት ነው። ያን ስሜት ለማምጣት ረጅም stimulation ይፈልጋል እንጂ የወንዱ የብልት መጠን ስለወፈረ ወይም ስላነሰ ወይም ደግሞ ረጅም ስለሆነ ወይ አጭር ስለሆነ ምንም አይነት ልዩነት አያመጣም ነው የሚለው ሳይንሱ። እና ብዙ research ኦች በዚህ ላይ ተደርገዋል እና አብዛኞቹ research ኦች የሚያሳዩት የሴቶች ደስታ ወይም የወንዶች ደስታ ወሲባዊ እርካታ የምንለው ከ size ጋር የተገናኘ አይደለም። ብዙ ሰዎች size እና እርካታን እኩል ነው የሚያመጡት። ወይም ትልቅ size ካለ፣ የወንዱ ብልት መጠን ትልቅ size ካለው ወሲባዊ እርካታው ከፍተኛ ነው ብሎ ነው የሚያስቡ። ግን እንደዛ አይደለም። ሴቶቹም ላይ ወንዶች ላይ እንደዛ አይሰራም። ዋናው ነገር ምንድነው? የሁለቱ ፍቅር፣ የሁለቱ መተሳሰብ፣ መጠባበቅ፣ እነዚህ የመሳሰሉት ነገሮች ነው። ስለዚህ ይህንን በደንብ ማስተዋል ይኖርባችኋል። የሚቀባ የሚሉት ነገር፣ ፓምፕ የሚሉት ነገር በሙሉ ሐሰት ነው እና ይህ ነገር አትቀበሉ። እንደው size እንኳን ለመጨመር ትክክለኛ የሚሆነው plastic surgery ነው፣ ግን ያም still አስፈላጊ አይደለም እና ትኩረት ማድረግ ያለብን የወንድና የሴት ትክክለኛ ፍቅራዊ አንድነት፣ ቤተሰባዊ አንድነት ላይ እንጂ ይሄ orgasm ኡ ላይ ወይም ሌሎች sexual fantasy ዎች ላይ focus ባናረግ ጥሩ ነው። ከሃይማኖት አንጻርም ስለማይመከር፣ ከማህበራዊ ሳይንስ አንጻርም ስለማይመከር ማለት ነው። ስለዚህ ብዙ ሰዎች የሚሳሳቱ ነገር ይሄ መረጃ ለሌላው እንዲደርስ እያደረጋችሁ፣ ምናልባት እነዚህ ነገሮች ደግሞ ይህን ቪዲዮ ሪፖርት ሊያደርጉ ይችላሉ። ዩቲዩብ፣ ቲክቶክ ምናምን ሊያዘጉ ይችላሉ እና ይህ ነገር እንዳይከሰት ብዙዎቻችሁ like ማድረግ አለባችሁ፣ comment ማድረግ አለባችሁ። ጥያቄ ካላችሁና ወይም ደግሞ ትክክለኛ አድራሻ፣ የዚህ ነገር ትክክለኛ አድራሻ የምትፈልጉ ከሆነ ከታች comment ላይ አስፍሩልን፣ በውስጥ inbox እናደርጋለን። ከዛ በተጨማሪ ደግሞ የህፃናት ሕክምና ማንኛውም የሚመለከት ጥያቄ ካላችሁ comment ላይ አስፍሩልን። እኔ ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። መልካም ጊዜ።